ተመልካቾቻችን እንዴት ናችሁ? ዛሬ እንግዲህ ቀደም ሲል እንዳያችሁት እንደተለማመድኩት በአዲስ skate park እገኛለሁ። የ skateboard ልምምዴን ነው ቀደም ሲል ያያችሁት። ዛሬ የምንውለው እዚህ ነው ማለት ነው። በሀገራችን ብዙም ያልተለመደ የስፖርት አይነት ነው የ skateboard ስፖርት ማለት ነው። ዛሬ ለየት ያለ ነገር ሰምቼ ነው እዚህ የተገኘሁት። እሱም ምንድነው? ይህንን ያልተለመደውን የስፖርት አይነት ሴቶች ተሰባስበው ስልጠና እንደሚሰጡ፣ በነፃ ስልጠና እንደሚሰጡ ሰምቼ ነው። ዛሬም እንግዲህ አንደኛው አሰልጣኝ ሆኜ ከነሱ ጋር ቆይታ አድርጋለሁ። እነዚህ ወጣቶች እንግዲህ ሌሎችም የበጎ አድራጎት ስራዎችን ያደርጋሉ ተብያለሁ። ሙሉ ቆይታዬን እንድትከታተሉ በአክብሮት እጋብዛለሁ። አብራችሁ ነው።
ሶስና እባላለሁ። የ Ethiopian Girls Skaters founder እና project manager ነኝ። ያው skateboarding ኢትዮጵያ ውስጥ በጣም ለረጅም ጊዜ እንትን ብሏል፣ like ብዙ ሰዎች practice ተደርጓል። ግን እንደ ስፖርት ሴቶችን ያካተተ አይደለም ስፖርቱ። እና ከ skateboarding ጋር ተገናኘ like I was ለረጅም ጊዜ ከ skateboard ኡ ጋር ነበርኩኝ አዎ።
ነበር።
እና ሴቶች ግን የሉም ነበር። So my intention መጀመሪያ ፕሮግራሙን ይሄንን ስጀምር so ሴቶችን ማስተማር፣ ሴቶች ቢመጡ ይሄንን ነገር ቢሞክሩት it's fun፣ ደስ ይላል። Attention ሽን መሰብሰብ የምትችይበት ብቻ ብዙ ነገር ስፖርት ስለሆነ አንደኛ ብዙ exercise የምታደርጊበት ነው። ሁለተኛ ነገር ደግሞ it's more በደንብ friendly የሚያደርግ አይነት ስፖርት ነው እና ለዛ ዋናው።
መቼ ጀመርሽ አንቺ ግን መጀመሪያ?
እኔ almost ከ7 ከ6 ዓመት በፊት ነው skateboarding የጀመርኩት።
እሺ ሰላም፣ አይዛ እባላለሁ። Ethiopian Girls Skater ላይ የምሰራ ድንቅ ሴት ነኝ። እዚህ የመጣሁት ቲክቶክ ላይ የተፖሰተ እንትን አይቼ ነው እና በጣም ነበረ ምወደው skate በጣም እና በ law of attraction ነው ያገኘሁት ብዬ ማስበው በሰጠሁት ፍቅር ነው ይሄን skateboard ያገኘሁት። እዚህ ከመምጣቴ በፊት በጣም ብዙ ፎቶ post አለው፣ መጀመሪያ ቪዲዮ አደርጋለሁ እና አስባለሁ how እኔ እንዴት ነው እዚህ መጥቼ ልሰራ የምችለው? አለባበሴ እንደምታዩት ነው እና skate ማድረግ እችላለሁ ይሁን ምናምን እንደኔ ሰዎች አድርገው እንዲለብሱ skate ማድረግ ይችላሉ የሚለውን ነገር አስብ ነበረ ሁሌ ማለት ነው። ከዛ ግን I can do ብዬ ደውዬ መጣሁ። እዚህ ስመጣ እንደምችል አሳየው እና እችላለሁ እና በአለባበስ አይደለም እሺ፣ የራሳችሁ በቃ የምትችሉት የውስጣችሁ ማንነታችሁ ነው። ስለለበሳችሁ በልብሳችሁ የሆነ ነገር አትችሉም የሆነ ነገር አትችሉም የሚባል ነገር የለም እና በፈለጋችሁት ያው እንደኔ ትለምዳላችሁ።
ጀሚላ እባላለሁ። Fan ኦቼ ጀሚ ይሉኛል። እዚህ ያው sister እንዳለችው ቲክቶክ ላይ ነው ተፖስቶ ነበር ቪዲዮ ምናምን ነገር፣ ከዛ እሱን አይተን መጣን። ከዛ በቃ በጣም ደስ ይል ነበረ። ለመልመድም ይሄን ያህል በጣም የሚያስቸግር ነገር አይደለም። Simple ነው። Especially ደግሞ እንደነ ሶሲ አይነት trainer ኦች ካሏችሁ በጣም simple ነው። በጣም ነው ያስለመዱን።
ጸጋ ገዛኝ እባላለሁ ስሜ። የመጣሁት እዚህ የሴቶች Ethiopian Girls Skate የሚል ቡድን አለ። ከነሱ ጋር ተቀላቅዬ አንድ ላይ ለመንዳት ነው እዚህ የመጣሁት። ሁሌ በየሳምንቱ እየመጣን እንነዳለን።
ከ3 አመት በፊት እንዳልኩሽ ፕሮግራሙን እንደጀመረን ለመጀመሪያ ጊዜ I just posted፣ በቃ ማለት ሰው እንዴት እንደሚቀበለው ምናምን እርግጠኛ አልነበርኩም። Because እኔ ራሴ normally መንገድ ላይ እየነዳው ሲሄድ ሰዎች መኪናዎቻቸውን አቁመው አንቺ ሴት አይደለሽ ቤተሰቦችሽን አታግዢ ምናምን እንደዛ ነው like እንትኑ ሀሳባቸው። እና like ሌሎች ሰው ሴቶች ደግሞ ሰብስበን ማስተማር ምን ያህል ከባድ እንደሚሆን አስቢ። ማለት like አብዛኛውን ጊዜ እዚህ ሀገር የተለመደው ወንዶች የሆነ ነገር ሲያደርጉ እንጂ ሴቶች የሆነ ነገር ሲያደርጉ like ብዙ ሰው ለምን እንደዛ ለምን ሆነች እንደዛ ለምን ሆነ የሚል ሀሳብ ይነሳል። ስለዚህ አብረውኝ የሚነዱ ሁለት ሶስት ልጆች ነበሩ ሴቶች እና አንድ ደግሞ ጓደኛችን አለ፣ like እሱ እንትን የደስታ skateboard ይባላል። So እሱ like skateboard እዚህ ነው የሚሰራው ምናምን እና እሱም አንድ like ዋናው በደንብ ሲያግዘኝ የነበረ ሰው ነው እና በቃ post እናድርገውና እዚህ መተን እናስፈቅድ፣ ቅዳሜ ቀን የሚሆነውን እኔ ምናምን ብለን አሰብን። ቅዳሜ ቀንም አንዳንዴ ማክሰኞ ቀንም እናስተምር ነበር እና ያው class ም ስራም ስላለኝ እኔ like አልተመቸም ተጨማሪው ቀን። ቅዳሜ ግን since ከዛን ቀን ጀምሮ ያው ለ3 አመት ያህል እስካሁን አለን ማለት ነው።
የት ነው ትለማመጂ የነበረው? ቦታም የለም አይደለ?
አዎ።
የት አንቺ ተማርሽ? የት ሰለጠንሽ?
So ለመጀመሪያ ጊዜ 12ኛ ክፍል ወይ ደግሞ ብቻ ከትምህርት ቤት ስመለስ ሳር ቤት ነው። ይሄ ፓርክ ምናምን የለንም ነበር የዛኔ። So ሳር ቤት ጋር ወንዶች ተሰብስበው የሚነዱበት ቦታ አለና Like እኔና ጓደኞቼ እዛ ጋር ሄደን እንቀመጥ ነበረ። Like ወንዶቹ የሚነዱበት በተቃራኒው side ቁጭ ብለን እናያቸው ነበርና እኔ በፊትም like ቴሌቪዥን ላይ ምናምን፣ ፊልም ላይ ምናምን like ሁል ጊዜ አይ ነበርና በቃ I wanna do that፣ በቃ ይሄን ነገር ማድረግ የምፈልገው ነው ምናምን ነገር ብዬ like even normal ይሄ ሃይላንድ እንደዚህ ጠፍጥፌ ላዩ ላይ የቆምኩኝ ይሸራተት ነበርና
በጣም ከመውደድሽ የተነሳ ማለት ነው።
የዛን ቀን የመጀመሪያ ቀን በቃ ሳየው በጣም ነበረ ደስ ያለኝና ሲነዱ ሳያቸው እዛ ሄድኩኝ፣ አንዳቸውን አስሞክሩኝ ምናምን ነገር ብዬ ጠየኳቸው።
ሌሎች ሴቶች የሚሞክሩ ነበሩ የዛኔ?
የለም፣ የለም ነበር። በቃ አዎ።
ደፍረሽ ጀመርሽ አንቺ?
እዛ የዛን ቀን ሄድኩኝ ሞከርኩኝ፣ ዩኒፎርሜን ቀድጄ ወድቄ ምናምን እዛ ወደ ቤት ገባሁ። Since then በቃ እዛው ላይ ነበር።
እሺ፣ የቤተሰቦችሽ ምላሽ ምን ነበር እንደዛ ሆነሽ ስትገቢ?
በጣም እውነቱን ለመናገር አሁንም ራሱ ቅርብ ጊዜ ድረስ skateboard ይዤ ከቤት ስወጣ ይሄንን እንጨት ለመግፋት ነው አይደል፣ ሌላ ስራ የለሽም እንደዛ ነው የሚሉኝና።
ያው እዚህ ከመጣሁ ወሬ ነው እና ቅዳሜ ቅዳሜ ነው የምመጣው። በወር ውስጥ ነው አሁን እንደዚህ አሪፍ ላይ ነኝ። ገና ደግሞ በደንብ እችላለሁ እና አሁን ወር ነው እዚህ ከመጣሁ፣ በሳምንት አንዴ 4 ቀን የመጣሁት። በጣም ቀላል ነው እና ፍርሃታችሁን አስወግዳችሁ በደንብ መስራት ነው። በጣም ቀላል ነው። በጣም ደስ ይላል። በጣም enjoy የምታደርጉበት ነገር ነው የምር። እና ሁላችሁም መታችሁ እዚህ ብትቀላቀሉ Ethiopian Girls፣ በዛ ላይ ደግሞ በጣም ደስ የሚሉ coach ኦችን ያሉት፣ ጸባያቸው፣ ባህሪያቸው በጣም ደስ ይላል። ሰው አቀባበላቸው እና more ከ skate ኡ በላይ ራሱ እዚህ ስመጣ interest ሆኜ የምመጣው እዚህ ባሉት coach ኦች ነው እና መታችሁ enjoy ብታደርጉ በጣም ደስ ይለኛል።
ለአቅጣጫው ምንድን ነው የማደርገው? ወደፊት፣ ወደ ኋላ?
አቅጣጫ ለማስተካከል አሁን እዚህ ጋር ካለሽ እንደዚህ ስትይ፣ አዎ፣ ወደ ስትይ ወደፊት ነው የሚሄደው።
እንደዚህ ጫን። ወደፊት። እሺ።
እንደዚህ ካረግሽ ደግሞ ወደ ኋላ ነው የሚሄደው። መጀመሪያ ላይ እንደምታዩ like የሆነ የሚያስፈራ ነገር ነው። በጣም ያስፈራል። እንደምታስቢው አይደለም። ወይ ደግሞ like አንዳንዴ የሚመስለው ሁላችንም እንደዚህ ውጥት ብለን ላይ ላይ ስንሄድ አንዳንድ ሰው ቀላል ይመስለዋል ወይ ምናምን፣ አዎ፣ የሆነ ያስፈራል ምናምን፣ ከዛ ደግሞ ቀላልም ይመስላል ምናምን።
አይደለም።
ግን አንዴ ከለመድሽው በኋላ ደስ የሚል ነገር ነው። በቃ ይሆናል አይደለም? ውስጥሽ it's like የራስሽን ነገር ነው የምታደርጊው። ሌላ ነገር ሲሆን የ team ስራ ነው። Like ሌሎቹ አብዛኞቹ ስፖርቶች በ team የሚደረግ ነገር ነው። ኳስም ከሆነ you have to communicate ከሌሎቹ ሰዎች ጋር ምናምን።
ይሄ ግን የግል ነው።
አዎ፣ በራስሽ it's like መማር ማወቅ የምትፈልጊውን ያህል በራስሽ ጥረት ነው የምትሄጂው። So that's
እሺ፣ ምን አደጋ ደረሰብሽ? እሺ፣ ከባድ የምትይው ከመውደቅም ምንም?
ውይ፣ በጣም ብዙ ጊዜ ወድቄያለሁ። ሳትወድቂ የምትማሪው ነገር የለም። በሂደት ነው ብዙ ነገር የምትማሪው።
መውደቅ ያለ ነው፣ ምንም ማለት አይደለም። ፍርሃታችን እንደውም ብዙ ነገር ሲጀመር success ያለ failure የማይሆን ነገር አይደለም። Success is all about failure, then ከዛ ተነስቶ እንትን ማለት አይደለም። እጅ ሳይሰጡ ድጋሚ ያን ነገር መወጣት ይመስለኛል።
Skateboarding ደግሞ ዋናው balancing ነው። Balance ማለት ሰውነትሽን እንዴት ነው control የምታደርጊው? ራስሽን ነው balance ለማድረግ የምትሞክሪው። እዚህ ላይ።
ስለዚህ ቅድም ያሳየሽኝ አይነት ከመጀመሪያው መጀመሪያ ሲመጣ ምንድን ነው የሚያደርገው ነው ያልሽኝ?
አራቱ ብሎኖች ጎማውንና ከስር ያለው ብረቱን የሚይዘው ነው። So እነሱ ላይ ስትቆሚ መሄድ የምትፈልጊበትን direction አንቺ ነሽ control የምታደርጊው። So እዚህ መሀል ላይ ከቆምሽ ወይ ዳር ላይ ምናምን ቆሚ ከሆነ አዎ፣ ማለት የመውደቅ chance ሰፊ ነው።
እወድቃለሁ።
ትወድቂያለሽ፣ ሰፊ ነው። ከዛ ሰውነትሽን መሀል ላይ ታደርጊና ከጉልበትሽ ትንሽ ሸብረክ ብለሽ አዎ፣ ትንሽ ከዛ እስከምትለምጂው ያህል ነው እንጂ ግዴታ አይደለም።
እንደዚህ ማለት አለ።
እስከምትለምጂው ድረስ ትንሽ ጉልበትሽን አጠፍ አድርገሽ የምትሄጂበትን ነው የምታየው። ወደ የምትሄጂበት ነው ሰውነትሽ መሆን ያለበት። ከዛ የሚያስፈራ ነገር የለም። እግርሽን ምናምን ማየት አይጠበቅብሽም። ወደ የምትሄጂበት
ቀጥ ብሎ ወደ መንገዱ። እሺ፣ አንድ ያስጭኝ ልሞክራት።
አዎ።
እሺ፣ ከወደኩም እንግዲህ
አዎ።
እንደዚህ ማለት ነው።
አዎ።
እሺ።
ከዛ direction የምትቀይሪው አዎ፣ ወደ ኋላ እንደዚህ ከተጫንሽው ወደ ኋላ ይሄዳል።
በጣቴ ነው። ተረከዜን ነው።
በተረከዝሽ፣ አዎ። ወደዚህ ነው።
ከሆነ ጣቴን።
አዎ።
እንደዚህ ተለማምጄ እኔ አሁን ስንት ጊዜ ነው የሚፈጅብኝ? እሺ፣ ለመልመድ ምንድን ነው የሚሻለኝ?
ሙሉ ቀን እዚህ ከዋልሽ በደንብ ለምደሽ ነው የምትሄጂው። ብዙ ጊዜ አይፈልግም። አዎ፣ ማለት ለመጀመሪያ ያህል ማለት ነው። ግን በደንብ በደንብ ለመልመድ እንደ like በደንብ አለ አይደል? Like እዚህ ጋር የምታያቸው ልጆች እንደነሱ ያህል ደግሞ ቢያንስ አንድ ሳምንት ቢበዛ፣ like ቢበዛ አዎ፣ እሱ ብዙ ነው።
እለምዳለሁ።
Like አንድ ሳምንት እንደ interest ሽ ነው። Like you're so interested ቶሎ ነው የምትለምጂው።
ብዙ challenge ኦች አሉ። አንደኛ በአለባበሴ challenge ገጥሞኛል። እንዴት ነው የምታረጊው skate ስል እንዴት ነው በዚህ skate የምታረጊው?
ተብዬ judge ተደርጌ ነበረ መጀመሪያ ማለት ነው። ግን no፣ በቃ ማድረግ እችላለሁ። ከልብሴ ጋር የተያያዘ ነገር አይደለም። Skating ሌላ enjoy የሚደረግበት፣ fun የሚደረግበት ነገር ነው። በእግሬን already የምሰራው አይደለ? So አለባበሴ ጋር የሚገናኝ ነገር የለውም እና ለዛ ይሄ ነው የገጠመኝ challenge እና challenge ኡን አልፌያለሁ፣ አሳይቻችኋለሁ እንዴት እንደምችል በዚህ አለባበስ።
በጣም ወድቄ ያለው እዛች ጋር ramp ኡን ስወርድ ወድቄ ምናምን እዚህ ጋር ተልጦ ምናምን ነገር እና አይኔ እንደዚህ በጣም አባብጦ ነበር፣ በጣም አብጦ ማለት ነው። እና even እቤት ምናምን ነገር እንዳያዩ ብዬ ቀስ ብዬ ምናምን ተሻሽጌ ምናምን ነበር የገባሁት። ግን ያው ወድቄም በጣም ደስ ይላል እና እንትን አላ አልሰጠውም፣ እጄን አልሰጠውም። ተመልሼ ምናምን ነገር skate እየነዳው ነበረ።
ዋናው ሀሳባችን ያው ስፖርቱ እንዳለ ሆኖ ስፖርቱን አንደኛ ማስፋት ነው። Like ሴቶችን ማስተማር ማብቃት ዋናው ሀሳብ የስፖርቱን እንዲያውቁት፣ ስፖርቱን በደንብ like ተደራሽ መሆን እንዲችል ነው ዋናው ሀሳብ። ግን ከዛ ውስጥ so እንደምታውቂው ኢትዮጵያ ውስጥ ማለት ለሴቶች ምን ያህል ምንም አይነት like ከሴቶች ጋር የተገናኘ ፕሮጀክቶች የሉም ብዙ ጊዜ። እና so የኛ ዋናው ሀሳባችን እዚህ ቤት ውስጥ ያሉትን ሴቶች ማሰብ ማለት ማገዝ ነው ዋናው ሀሳባችን። Like የኮሌጅ ተማሪዎች አሉን፣ ትምህርት ቤት ያልገቡ ተማሪዎች አሉን። It's like ትምህርት ቤት ገብተው ብዙ struggle አለ። ሴት ስትሆኚ ደግሞ ምን ያህል ብዙ ነገር አስፈላጊ የሆኑ ነገሮች አሉ። So የኛ ሀሳብ እዚህ ቤት ያሉትን ልጆች like ማድረግ የምንችለውን ያህል፣ support ማድረግ የምንችለውን ያህል፣ አንደኛ like በሚያስፈልጋቸው like ለትምህርት ቤት ክፍያ ሊሆን ይችላል፣ like የሴቶች ንጽህና መጠበቂያ ሊሆን ይችላል፣ የትምህርት ቤት like ከትምህርት ቤት ደብተር፣ like እስክሪብቶ፣ it's like ኑሮ እየጨመረ ነው እየሄደ ያለው። So ሰዎች እየተቸገሩ ነው በዚህ ሰዓት አይደለ? Like ልጆቻቸውን ትምህርት ቤት መላክ እየተቸገሩ ነው። So በዛው ልክ ደግሞ ቤት ውስጥ ሲቀመጡ ልጆች የሆነ mental health ይኖራል። So ከነዚህ ከ mental health ጋር የተገናኙ ችግሮች ይኖራሉ። ስለዚህ ምሳ ስንበላ ተቀምጠን እናወራለን፣ ማን ህይወት ውስጥ ምን እየተካሄደ እንደሆነ። So mostly እዚህ ቤት ውስጥ like ከመጣሽ ጀምሮ ካየሽኝ እንደ እናት ነሽ ምናምን እያልሽኝ ነበር እና so like ሁላችንም እርስ በርስ በደንብ ነው የምንተዋወቀው። ማንን በምን መልኩ ማናገር እንዳለብሽ ታውቂያለሽ። ብዙ ያስተምርሻል። Because ሁሉም ሰው የሚመጣው ከብዙ አይነት background ነው፣ ከብዙ አይነት እንትን። እና ዋናው ደግሞ የኛ ትልቁ ሀሳባችን አሁን ብዙ ወጣቶች እየተቸገሩበት ያለው ሱስ አለ፣ depression አለ፣ anxiety አለ፣ በጣም ከአይምሮ ጋር የተገናኙ ህመሞች አሉና ልጆቹ ቤታቸው ተቀምጠው ከሚቸገሩ የዚህን ያህል እዚህ መጥተው ስፖርት እየሰሩ same time እየተዝናኑ same time የሚያዋራቸው ብዙ ጓደኛ ትሰሪያለሽ። ስናወራ like የሆነ therapist ከ therapy ከእንትኑ ይልቅ እርስ በርስ ስታወሪ more ችግርሽን እርስ በርስ እንትን ስትይ ይቀላል። እና so mostly አሁን እያደረግን ያለናቸው ፕሮጀክቶች እንደምታያቸው እነዚህ ሚዛን የሚሰሩ ልጆች አሉን ምናምንና እነሱም like ሁሉም ሰው እገዛ ይፈልጋል። ስለዚህ we trying የሆነ ያህል ማድረግ የምንችለውን ያህል። Social media ችን ላይ ብዙ ጊዜ contact ሲያደርጉን ስማቸውን እንጠይቃለን፣ ስልካቸውን እንቀበላለን። ከዛ ሲመጡ በደንብ welcome በደንብ ቤት ውስጥ because ሁሉም ጓደኛሞች እህትማማቾች ስለሆነ ሁላችንም ያ ስሜት እንዲሰማቸው ስለምንፈልግ because ነገም ከነገ ወዲያ like እነሱም interested ሆነው እንዲማሩ እንዲመጡ ስለሆነ የምንፈልገው ስልካቸውን ስማቸውን እንቀበላለን። ከዛ በቃ ቅዳሜ ሲመጡ ቅዳሜ ቀኑን በትክክሉ ሰዓት ጊዜን እንናገራለን። ጠዋት ከ2 ሰዓት እስከ 6 ሰዓት እስከ 7 ሰዓት ነው የምናስተምረው፣ ዝናብ ካልዘነበ ክረምት ላይ። በጋ ላይ ደግሞ continuously ከ2 ሰዓት እስከ 7 ሰዓት ነው የምናስተምረው።
ስለዚህ በነፃ ነው እዚህ አገልግሎት የምትሰጡት?
አዎ፣ በነፃ ነው። አዎ፣ በነፃ ነው። ምንም የሚያስከፍል ነገር የለም። ሴቶቹ ብቻ ሲመጡ ከነሱ የሚጠበቀው ለ skateboarding የሚመች አይነት አለባበስ እና
አለባበስ ምን አለው? እሱን ልጠይቅሽ። እኔ አሟልቻለሁ?
አንቺ አይ በፍጹም በፍጹም አላሟላሽ።
ምንድን ነው የጎደለኝ? እሺ ለሚመጣ ተመልካችም ካለ እንግዲህ እንዲያስተካክል።
So የሚቀለው more ማለት ስፖርት ስለሆነ ከላይ የሚለበሰው የሆነ አለ አይደለ ለቀቅ ያለ because ፀሐይ ላይ ምናምን ሲሆን ያልባል ምናምን እና like ለሰውነት የሚመች በጣም ያልተጣበቀ ነገር፣ ከዛ ከታችም ቱታም ያልተጣበቀ ሆኖ ሱሪ ጅንስም ይሁን ቱታም ይሁን it's convenient። ግን ከሁለቱም የበለጠ ደግሞ ዋናው ጫማ ነው። አዎ፣ እንደዚህ አይነት የሴት ጫማ አይሆን በተቻለ
አስተካክላለሁ።
ቀጣይ ስትመጪ like በደህና ማለት ሸራ አይነት ነገር።
ሸራ ነው ማድረግ ያለባቸው።
አዎ፣ በጣም የሚከብድ የሆነ ከፍ ያለ ሳይሆን ቀለል ያለ ሸራ አለ አይደለ? በቃ እንደሱ አይነት ሸራ አድርገው ከመጡ በደንብ ነድተው በደንብ ተምረው ከዛ ምን እንደምንሰራ ምን እንደምናደርግ አይተው ይሄዳል። ቅድም ደስታ skateboard ስልሽ ነበረ እና ሌሎች volunteer ፕሮግራሙን support የሚያደርጉ organization ኖች አሉ። ኢትዮጵያ Skate አለ እና ሌሎች normal volunteer ሰዎች፣ organization ኖች ሳይሆን ከኢትዮጵያ Skate እና ከደስታ skateboard ውጪ ሌሎች normally volunteer ሰዎች ፕሮግራሙን የሚያውቁት ሀገር ውስጥም ውጭም ያሉ ሰዎች normally ሲመጡ የሆነ ያህል ነገር ይዘውልን ይመጣሉ። So ፕሮግራሙን በዛ መልኩ ነው እንዲቀጥል እያደረግን ያለ ነው። በጣም ነው የማመሰግነው ስለመጣችሁ፣ ልታዩን visit ልታደርጉን ስለመጣችሁ በጣም ነው የማመሰግነው። ደስ ብሎናል። ስፖርቱ ሁሉንም ሰው ያካተተ ስፖርት ነው። ሴቶች ልጆቻችሁን ማስተማር የምትፈልጉ ይሄን ክረምት እንደምታውቂው ሴት ልጅ ስትሆኚ ቤት ውስጥ ተቀምጠሽ ቤተሰቦች ማገዝ አለብሽ፣ ብዙ ነገር ይኖራል ምናምን። It's another skill። ይሄም skateboarding ም እንደ አሁን ብዙ ሰዎች like ክረምት ትምህርት ብለው ሌሎች ልጆቻቸውን የሆነ ቦታ እንደሚልኩት ይሄም ትምህርት ነው። በነፃ ነው እያስተማርን ያለ ነው። ማስተማር ልጆቻችሁ እንዲማሩ የምትፈልጉ ሰዎች ካላችሁ ምናምን we're happy፣ በጣም ደስ ብሎ ነው ልጆቻችሁን ማስተማር እኛም የምንፈልገው። ከዛ ውጪ like ማለት contact ማድረግ ትችላላችሁ እኛን በ Ethiopian Girls Skaters ስም ፌስቡክ ላይ፣ ኢንስታግራም ላይ፣ all social media ላይ አለን።
መታችሁ እዚህ enjoy አድርጉ። በጣም ነው ደስ የሚሉት። በጣም ብዙ ሰዎችን ታገኛላችሁ እና ደስ የሚሉ እንደነገርኳችሁ እዚህ ያሉት አሰልጣኞች በጣም amazing ናቸው። ከ skate ውጪ ደስ የሚል friendship መፍጠር ትችላላችሁ እና እጠብቃችኋለሁ። እሺ።
Skate መንዳት የሚፈልጉት ልጆች ካለ ቅዳሜ ቅዳሜ እየመጡ እዚህ እንዲነዱ እና ደግሞ ሲነዱ የዚህን የ skateboard ሕግ አውቀው ሲገቡ መውደቅ እንዳለና እና ደግሞ ፍርሃታቸውን ከውስጣቸው እንዲያስወጡ እና ደግሞ ያው ፈታ ብለው መንዳት እንደ ይሄ በቃ የራሳቸው life ኣቸው እንደማለት እንደሱ እንዲነዱ።
ውድ ተመልካቾቻችን፣ እንግዲህ ቀደም ሲል እንዳያችሁት የምንገኘው በአዲስ skate park ነው የተገኘ ነው እና እንዳያችሁ እንግዲህ ፕሮግራሙ ቆንጆ እንደነበር ተስፋ አደርጋለሁ። ሁላችሁም መታችሁ መለማመድ ትችላላችሁ። ይኸው እኔ ከቅድሙ የተሻልኩ ይመስለኛል። ዳኝነቱን ወደ እናንተ ላርገው። ለማንኛውም ተመልካቾች ሌሎች ፕሮግራሞች ይቀጥላሉ። እኔ ግን በዚያው አበቃው። ቻው ቻው።